ፀሐይ መማር ትወዳለች። ሸማኔዋ ሸረሪት። አሁን ታሪኩን እናንብብ።
ሸማኔ ሸረሪቶች የሚኖሩበት አንድ ሸገር የሚባል አካባቢ ነበር። በአካባቢው ከሚኖሩት ሸረሪቶች ውስጥ ሻሼ የምትባለው ሴት ሸረሪት ታዋቂ ሸማኔ የመሆን ህልም ነበራት። ነገር ግን በሸገር አካባቢ አንድም ሴት ሸማኔ ታይቶ ስለማይታወቅና ወንዶቹ ሸማኔዎችም
አንቺ እኮ ሴት ነሽ፣ እንዴት ሸማኔ ልትሆኚ ትችያለሽ?
ስለሚሏት ሻሼ ታዝን ነበር።
ሻሼ ልክ እንደ ሌሎች ሸማኔ ሸረሪቶች የተለያዩ የሽመና ውጤቶችን እንደ ነጠላ፣ ጋቢ፣ ሹራብ፣ የአበሻ ቀሚስና የመሳሰሉትን በድብቅ ትሰራ ነበር። ነገር ግን የሽመና ስራዎቿን ገበያ ወስዳ መሸጥ ስለማትችል ማንም ጉብዝናዋን ሊያይ አልቻለም።
አንድ ቀን እኮ የሽመና ስራዎቼን ቢያዩት ይወዱትና ሊለብሱትም ይሹ ነበር።
ከዕለታት አንድ ቀን ሻሼ ሸገር ውስጥ ባለ አንድ ሐውልት አጠገብ ስታልፍ
ምን አለ የኔም የሽመና ስራዎች እንደዚህ ሐውልት ሰው ሁሉ የሚያያቸው ቢሆኑ
ብላ ተመኘች። ወዲያውም አንድ ሐሳብ መጣላት።
ሺህ ጊዜ ይፍጅ እንጂ ይህንን ሐውልት የሽመና ስራዎቼን አለብሰዋለሁ። ከዛም የሽሮ ሜዳ ሸማኔዎችም ሆኑ ነዋሪዎቹ በሙሉ ያዩታል
ብላ ባመጣችው ሐሳብ ተደሰተች። ሻሼም እየሮጠች ወደ ቤቷ ሄደችና እስከ ዛሬ የሰራቻቸውን የሽመና ስራዎች በሙሉ ሰበሰበቻቸው። በአይነትና በቀለም አድርጋ በኬሻው ካዘጋጀች በኋላ የሽመና ስራዎቹን በኬሻ ተሸክማ በምሽት ወደ ሐውልቱ ገሰገሰች። ሐውልቱንም በሽመና ስራዋ አሸበረቀችው። ሐውልቱን አለባብሳ ስትጨርስም ወደ ቤቷ ተመለሰች።
ሐውልቱን ሌሎች ሲያዩ ምን ይሉ ይሆን?
እንደ አጋጣሚ ሆኖ በንጋታው የሸገር ከንቲባ በሐውልቱ ጋር ሲያልፍ ሐውልቱ በሽመና ሥራ ተሸፍኖ አየው። ሐውልቱን እየተዟዟረ ካየው በኋላ
ማን ነው ይህን ሐውልት እንዲህ ያደረገው?
ሲል ጠየቀ። ሻሼ ሐውልቱን ስታለብስ ያየ ስላልነበረ የከንቲባውን ጥያቄ ሊመልስ የሚችል አንድም ሸረሪት ጠፋ። እንዲህ በመሆኑም ከንቲባው የሽሮ ሜዳ ሸማኔ ሸረሪቶቹን በሙሉ ሐውልቱ ጋር እንዲሰበሰቡ አዘዘ።
የሸገር ነዋሪ የሆኑ ሸማኔ ሸረሪቶች በሙሉ ሐውልቱ ጋር ተሰበሰቡ።
ማን ነው እንዲህ ያለ ነገር የሚያደርገው?
ሲሉም እርስ በርሳቸው ተጠያየቁ። ከመሃላቸውም ድንገት ሻሼ
እኔ ነኝ
ስትል ጮክ ብላ ተናገረች። ሸረሪቶቹም በሙሉ ወደ ሻሼ ዞር አሉ። አንዳንዶቹ
ደግሞ ከመቼ ጀምሮ ነው እኛ ሰፈር ሴት ሸማኔ የመጣው? እያሾፈሽ መሆን አለበት
አሉ። ከንቲባውም ወደ ሻሼ ቀረብ ብሎ ተመለከታት። የለበሰችውን ሹራብና የሽመና ስራ ትክ ብሎ እየተመለከተ
ልክ ነው፣ የለበሽው ሹራብ ሐውልቱ ከለበሰው የሽመና ስራ ጋር ይመሳሰላል። ይህ ማረጋገጫዬ ነው
ብሎ ተናገረ። ሸረሪቶቹ ሁሉ
ሻሼ ምን ያደርጋት ይሆን?
ሲሉ አንሾካሾኩ። ከንቲባው ግን
እንዲህ አይነት የሽመና ጥበብ አይቼ አላውቅም
ሲል አሞካሻት። ቀጥሎ
እባክሽ ለአውደ ዓመት የምለብሰው የአገር ባህል ልብስ አዘጋጅልኝ
ሲል በትህትና ጠየቃት። ከዚያን ጊዜ ወዲህ ሻሼ በሸገር የታወቀች ሸማኔ ሆነች።
ዘወትር አርብ በአዳዲስ ተረቶች ፀሐይ ከተፍ ትላለች፣ እንዳያመልጦት።